አንተ እምነቴ ነህ፣ አንተ እምነቴ ነህ፣ አንተ እምነቴ ነህ፣ አንተ እምነቴ ነህ፣ አንተ እምነቴ ነህ ኢየሱስ ሕይወቴ።
ስምሽን ንገርን እስኪ።
ስሜ ቤዛለም ንጉሴ ይባላለሁ። የመጣሁት ከአዳማ ነው። የሆነልኝ ብዙ ነገር ነውና ለኢየሱስ ክብር ይሁን። በመጀመሪያ ለንጉሱ። የሆነልን ነገር እኔና ባለቤቴ አራት ልጆች አሉን። ብዙ ስራ እንሰራለን። ቢዝነስ ይሞክራል፣ ይጨነግፋል፣ እንሞክራለን፣ ይጨነግፋል። በቃ መጨረሻ ላይ ሁሉንም ትቶ ስራ ተቀጠረ። ከዛ በኋላ ያን እንደዚህ ማለት አናቅም ነበረ ቻናል መኖሩን ያንተንም የእግዚአብሔር ሰው እንደዛ እየኖርን ጥቅምት ወር ላይ ነው በዚህ አመት ሌሊት ላይ ተነስተን ማታ ላይ በትንሿ ልጅ ምክንያት ስንነሳ ጭንቅላቱ፣ እኔ ጤና ባለሙያ ነኝ፣ ሆስፒታል ላይ ነበር ምሰራ፣ አዳማ ኃይለማርያም ሆስፒታል። ጭንቅላቱ ላይ ራሰ በረሃ ነው ግማሹ፣ ግማሽ ጣት ያህል የሚያስገባ ጎርጉዷል ወደ ውስጥ እና ያ ምልክት የቆዳ ካንሰር በሽታ ምልክት ነው።
እንዴ!
በጣም ደነገጠ።
ድንገት ስትነሱ ነው ያያችሁት?
አዎ፣ ቀን ላይ የለም፣ ከዛ ቀን በፊትም የለም። የዛን ቀን ማታ ግን ግማሽ ጣት የሚያህል ወደ ታች እንዲህ ብስብስ ብሎ ወደ ውስጥ ሰምጧል ጭንቅላቱ። ደነገጥን። እኔ ስለማውቀው ምልክቱ የዛ ችግር ስለሆነ ቴሌቪዥን ድንገት ስንከፍት የአንተን ቻናል አገኘን። አብረን መጸለይ ጀመርን። በውሃ ላይ ስንጸልይ መርገም ይሰበር፣ ከካንሰር፣ ከበሽታ፣ ከሁሉ እያል ቃል እያወጣ ትጸልይ ነበር። ጸለይን፣ ያንን ውሃ አደረግኩበት፣ ተኛን። ጠዋት ስንነሳ normal፣ ምንም የለበት፣ ጤነኛ።
ይረዳል፣ ይደግፋል፣ ጉልበት ይሆናል ጌታ። አይዞህ ባይ ወገን ደራሽ የምስኪኖች አለኝታ። ይረዳል፣ ይደግፋል፣ አባት ይሆናል ጌታ። አይዞህ ባይ ወገን ደራሽ የምስኪኖች አለኝታ። በቲቪ ጸልያችሁ ነው ያደራችሁት?
አዎ፣ በቲቪ ነው ጸልየን ያደርነው። ሙሉ በሙሉ ተፈወሰ። ከዛ በኋላ የነበረበት ጭንቀት ነበረ። በስራው ቦታ ላይ መስራት አይችልም ገብቶ፣ አሁን የተቀጠረው ስራ ላይ ራሱ ይጨነቃል። ለምን እንደሆነ አያውቅም። ብቃት አለው። ከዛ ከአንተ ጋር አብረን ሁሌ መጸለይ ከጀመርን በኋላ ስራ ቦታ ላይ ሞገስ አገኘ። የስራ ቦታ ላይ ደሞዙ ተጨመረ። አሜን ኢየሱስ። እና በዛውም የትልቋ ልጄም 12 ዓመቷ ነው አሁን። ከ6 ዓመቷ ጀምሮ የማናቀው በሽታ በቃ አይታወቅም። በየሆስፒታሉ ይዣት ዞሬያለሁ፣ እኔ ከምሰራበት ጀምሮ ማለት ነው። ምንም የለም ነው የምትባለው። ትምህርት ቤት ወድቃ እጠራለው፣ ትመጣለች። ሁሌ በቃ ከፍተኛ ነጥብ ተማሪ ነበረች። ውጤቷ ከአራተኛ ክፍሏ ጀምሮ ውጤቷ ወረደ። የደረጃ ተማሪ ነበረች። ከአንተ ጋር በቲቪ መጸለይ ጀመርን እና እዚህ ይዟት መጣ። የውሃ ጸሎት ላይ ተጸለየላት። ከዛ በኋላ የእሷም ሁሉ ነገሩ ተሰበረ፣ ጠፋ። ዳነች፣ ዳነች፣ ዳነች። በቃ።
አጨብጭቡ፣ አጨብጭቡ፣ አጨብጭቡ ለጌታ ክብር አስገቡ በጌታ።
አይዞህ ባይ ወገን ደራሽ የምስኪኖች አለኝታ። ይረዳል፣ ይደግፋል፣ ጉልበት ይሆናል።
ይሄ ሁሉ ተአምር ሆነ።
አዎ፣ በጣም ብዙ የእግዚአብሔር ሰው ከአንተ ጋር መጸለይ ከጀመርን ጀምሮ በቤታችን ውስጥ የማናቀው ትልቅ ቋጠሮ ነበር። እንጸልያለን፣ አይፈታም። ሁሉም ነገር የት እንደሄደ አናቅም። ትልቅ ተራራ ከፊታችን የሄደ እንደሚመስል ወጋገን አየን፣ ብርሃን ወጣልን። በእውነት።
ይችላል። እስቲ አንዴ እጃችሁ ከፍ አድርጉና ያድናል በሉ።
ይታደጋል በሉ። በሰማይና በምድር ታምራትን ድንቅን በሉ ይሰራል። ያንቺ ጌታ እግዚአብሔር ይሰራል። My God፣ ምንድነው አሁን የምትዩ ለዚህ ጌታ እዚህ ቤት ላሉ፣ በዚህ ቲቪ አዳማው ነው ለሚሰሙ?
ለኢየሱስ የምለው ለእሱ ክብር ይሁን ከዘላለም እስከ ዘላለም።
አሜን።
ቸርነቱ በእኔ ላይ ለበዛው፣ ምሕረቱን ስላገነነልኝ ለኢየሱስ ክብር ይሁን።
አሜን። አሜን። አሜን።
በቲቪ ማስተላልፈው በእውነት ከእግዚአብሔር ሰው ጋር ጸልዩ። የእግዚአብሔር ሰው የሚያወጣው ቃል ልክ መጽሐፍ ላይ እንዳለ እንደ ነብይ ሳሙኤል የአንደበቱ ቃል ጠብ አትልም። ከዳን እስከ ቤርሳቤ ይሰራ እንደነበረ የአንደበቱ ቃል ከዚህ ከምድር ጫፍ እስከ ምድር ጫፍ የጸና ይሁን እና በእውነት ከእግዚአብሔር ሰው ጋር ሁሌም እንጸልያለን። አሁንም መጸለታችን አላቋረጥንም። ከዛ በኋላ ደግሞ በከፍተኛ ደሞዝ ከተቀጠረ በኋላ አሁን በመሃል ከዚህ መጥቶ የተጸለየበት ዘይት ወስዶ ጸልዮ ዘይት ይዞ ገብቶ ጸልዮ ነበር።
የዚህ የተጸለየውን ዘይት ለቤቴል ቲቪ partner ኦች ነው።
አዎ። Partner ሲባል ወጥቶ እንዲህ የያዘው ዘይት ላይ ጸለይክለት ይዞ መጣ። ከሆነ ቀን በኋላ የተቀጠረበት ደብዳቤ አለ፣ ደሞዝ ወጥቶ ማለት ነው። በዚህ እሱ ላይ አውጥቼ ጸለይኩበት። በሚገርም ሁኔታ ደሞዙ በ2 እጥፍ ወደ ላይ ጨመረ።
ጌታ እኮ ነው ካጠገቤ የሚቆም፣ ጌታ እኮ ነው ቀኑ ሲጨላልም፣ ጌታ እኮ ነው የውስጥ የሚገባው፣ ጌታ እኮ ነው ወረት የማያውቀው፣ ጌታ እኮ ነው ካጠገቤ የሚቆም፣ ጌታ እኮ ነው ቀኑ ሲጨላልም፣ ጌታ እኮ ነው የውስጥ የሚገባው፣ ጌታ እኮ ነው ወረት
ምን ምን አመጣሽ አሁን ስጦታ?
ይህንን እሱ ነው በጣም ደስ ስላለውና መምጣት ስላልተመቸው እግዚአብሔር ሰውን አልብሽልኝ ብሎ የላከው።
ጋቢውን።
አዎ።
እስቲ እዚህ ሆስፒታል ለሚንከራተቱ ሰዎች invite አድርጊያቸው እዚህ ቤት ቢመጡ።
በእውነት ነው የምላችሁ፣ የእግዚአብሔር ሰው ላይ ያለ ጸጋ የሚታይ ነው፣ የሚሰራ ነው። በየሆስፒታሉ አዳማ ሆስፒታል ላይ በተለይ በጣም በብዙ በካንሰር በሽታ የሚመላለሱ ሰዎች አሉ። ኑ በዚህ ያለ የኢየሱስ ክርስቶስ የስሙ ኃይል ይፈውሳል፣ ያድናል፣ ይታደጋል።
አሜን።
ኑና ተፈወሱ። ኑ በዚህ ኢየሱስ ያድናል።
አሜን።
እና ይህንን ነው የማስተላልፈው።
ማን ነው ዛሬ ማክሰኞ በዚህ 2 ቀን የሆነ በረከት ወደ እጁ የሚመጣ ሰው አለ? በዚህ ቲቪ በሕክምና መፍትሄ ያጣችሁ፣ ገንዘብ ዘርታችሁ መፍትሄ ያጣችሁ፣ እዚህ ቤትም ያላችሁ አንድ ሰበር መልእክት ልንገራችሁ። ጌታ እንዲህ ይላችኋል፣ ድንገተኛ የምስቁትን በር እከፍታለሁ። እስቲ አንድ ሰው ጮ ድንገተኛ በር ተከፈተ በሉ።
አባ የውስጤን የልቤን ነግሬ እንዲሁ ቀረወይ ነገሬ እንዳልል።
ምን አለች እሷ? ቲቪ ላይ ስንጸልይ ነው ይህን ጣት የሚያክል ወደ ውስጥ የሚገባ በሽታ ነው ከባለቤቴ። አንድ ነገር ልበላችሁ ዛሬ የምናገረውን ቃል አሜን ብሎ የሚሄድ ሰው ይሳካለታል። አጠገባችሁ ያለውን ሰው ይሳካልሃል በሉት። የተያዘው ነገር ተለቋል በሉት። ማንን ልመርቅ? እጁን የሚሰጠኝ ሰው አለ? በዚህ ቲቪ በመላው አዳማ የምትኖሩ፣ በየሆስፒታሉ በየቤቱ ያላችሁ፣ ችግር በላያችሁ ላይ በቤታችሁ ላይ ፎቅ የሰራ አንድ ትንቢት እናገራለሁ። ዛሬ የትኛውም ችግር የትኛውም ቀንበር ከቤታችሁ ላይ ይንከባለል። የካንሰር አዋጅ የተገለበጠ ይሆን። የበሽታ አዋጅ የተገለበጠ ይሆን። በቤታችሁ ውስጥ አዲስ ነገር ይሆን። እንዲህ ብላችሁ አውጁስ፣ አዲስ ነገር ሆነ በሉ። አጠገባችሁ ያለውን ሰው እንዲህ በሉት፣ የሚከተል አያገኝህም በሉት። ሶስት ሴቶች እያመለጡ ነው ማየው። የሚከተልሽ አያገኝሽም። የሚከታተልሽ ይኸው ከእናት ከአባት ከቤተሰብ የሚመጣ አጃና ሳታ ካሳታ አንድ ሰው ጮ አሜን ይበለኝ። አጠገባችሁ ያለውን ሰው እዩት እስቲ። ንፋስም የለም በሉት፣ ደመናም የለም። ነገ ጠዋት የሆነ በረከት እጅ ላይ ይመጣል። ውሰድ፣ ውሰጅ፣ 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 ውሰድ፣ ውሰድ፣ ውሰድ።